እኔ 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 ራሴን ጥሩ ብዬ የማይ፣ በእኔነት የተሸበበ ማንነት ውስጥ የምኖር፣ ሐሰተኛ ማንነት ውስጥ ያለው እኔ፣ ego ወይም ይሄ false self፣ እኔ ጥሩ ነኝ፣ ራሴን ጥሩ ነኝ፣ በጣም ጥሩ ሰው ነኝ፣ ጥሩ ግለሰብ ነኝ ብዬ አስባለሁ። ይሄ እኔ ማለት ነው ego። ነገር ግን ሀቅን ተላብሼ ሀቅን በህይወቴ አስገብቼ የውሸትን ገለባ አገልዬ በመታደስ ንፋስ ውስጥ ማለት ነው። ምን ማለት ነው? Self observation። የመታደስ ንፋስ ማለት self observation ማለት ነው። Self observation ማለት ራስን በጥሞና መከታተል፣ ራስን በጥሞና ማየት ማለት ነው። እና በዛ ውስጥ ሆኜ ራሴን ስታዘበው ይልቁንም ከጥሩነቴ በላይ ክፉ ሰው ነኝ። እውነት ለመናገር በጣም እርኩስ ነኝ። ሰው አልገደልኩኝም። የሰው ገንዘብ ቀማኛ አይደለሁም። የሰው ሚስት ወይም የሰው እጮኛ አማጋጭ አይደለሁኝም። ሽብር ፈጣሪ አይደለሁኝም። ዘራፊ አይደለሁኝም። ነገር ግን እርኩስ ነኝ። ይሄንን ሁሉ ነገር አላደረግኩኝም። ግን እንዴት አንተ ይሄን ነገር ሳታደርግ እንዴት እርኩስ ነኝ ትላለህ? ለምንድን ነው እርኩስ ነኝ የማልለው? ምን ጥሩ የሚያስብል ነገር አለኝ? ጥሩ ብዬ ለራሴ የማስበው ነገር እውነት ጥሩ ነው? ጠለቅ ብለን ስንገባ አእምሯችን ላይ የሚመጡ ሀሳቦች አሉ። በቀን ውስጥ ብዙ ሺህ አይነት ሀሳቦችን እናስባለን። አብዛኞቹ ሀሳቦቻችን ተደጋጋሚ ናቸው። ዛሬ የምናስበው፣ ነገ የምናስበው፣ ተነገ ወዲያ የምናስበው፣ ትላንት የምናስብ የነበረው፣ ከትላንት ወዲያ፣ ከዛ በፊት፣ የዛሬ ወር፣ የዛሬ ዓመት፣ አብዛኛው ሀሳባችን አንድ ነው። ተደጋጋሚ ድግግሞሽ አለው። በዛ በድግግሞሽ ሀሳብ ውስጥ ከምናስባቸው በ percentage ቢቀመጥ ምን ያህሉ ነው ጥሩ ሀሳብ የሚባለው? Purely ጥሩ ሀሳብ፣ ቅዱስ ሀሳብ የሚባለው በጣም በጣም ኢምንት፣ ምናልባትም 95%ቱ፣ 96%ቱ፣ ምናልባትም 98%ቱ ሀሳባችን selfish፣ በጣም በጥላቻ የተነከረ፣ እኔነትን ከእኛነትና ይሄ universe ኡ consciousness፣ universe ኡ love፣ አብሮነት ከዛ ውጭ ያገለለ፣ ራስን እንደ ደሴት ለይቶ ነጥሎ የሚያይ፣ የኔ እኔ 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 ብቻ የሚል፣ እኔን የመጥቀም፣ እኔን የማበልጸግ፣ እኔን የማጎልበት፣ እኔን ከፍ ብሎ በመታየት ውስጥ ሌሎችን በማንቋሸሽ፣ በአእምሮዬ ውስጥ ነው እያልኩ ያለሁት፣ በአእምሮዬ ውስጥ ሌሎችን በማዋረድ፣ በአእምሮዬ ውስጥ ማለት ነው። ሌሎችን በመጨፍለቅ፣ ሌሎች ላይ ቂም በቀል በማሰብ በአእምሮአችን ስንቶችን የገደልነው? በአእምሮአችን ስንቶች ላይ ነው መርዝን የረጨነው? ስሜታችን፣ emotion ኣችን የሚንገበገብ በንዴት፣ በስግብግብነት፣ በቃኝን የማያቅ፣ እኔ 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 ብቻ የሚል፣ እኔ ልጠቀም፣ እኔ ልብላ፣ እኔ ልበልጽግ፣ እኔ ከፍ ልበል የሚል፣ ስሜታችን በሸር የተሞላ፣ ለአንድ አፍታ እንኳን ሰላምን የማናቅ፣ ለአንድ አፍታ እንኳን አእምሯችን አሁንም በፈለገው መንገድ የሚመራን፣ እንደ በቅሎ እንደፈለገ መግራት የማይቻል አይነት ማለት ነው። ነገር ግን መግራት ይቻላል። መንገድ አለው። መግራት የምንችልበትን መንገድ አውርቻለሁ። ነገር ግን እንደዚሁ ራሳችንን ስናየው ክፉዎች ነን ሁላችንም፣ እኔንም ጨምሮ። ምክንያቱም ራሴን አሁን ይሄ የምናገረው ሌላ ሰው አስተምሮኝ አይደለም፣ መጽሐፍ አስነብቦኝ አይደለም። የራሴን አእምሮ ቀን ላይ ጠዋት ከእንቅልፌ ስነሳ አእምሮዬ ላይ የሚመጡትን ሀሳቦች እንደ መጽሐፍ በማንበብ፣ ልቤ ላይ ያሉትን ስሜቶች እንደ መጽሐፍ በማንበብ፣ ሰውነቴ ላይ ያለውን የተለያየ የ energy እንቅስቃሴ በማጤን በመቃኘት ውስጥ ያገኘሁት ነገር ነው። እና አሁን የደረስኩበት ድምዳሜ እኔ ጥሩ አይደለሁኝም። በቃ አምኛለሁ። ጥሩ ነኝ የሚል ማንም ጥሩ ብሎ ሊጠራኝ አይደፍርም፣ አይችልም። ከዛ በላይ ደግሞ ራሴ እንኳን በስህተት ራሴን ጥሩ ነኝ ብዬ አልጠራውም። ምክንያቱም ጥሩ አይደለሁኝም፣ አይቼዋለሁ። ጥሩ አለመሆኔ በጣም ግልጽ ነው። እኔ ስል እንግዲህ ከ8 ቢሊዮናችን እኔ ብቻ አይደለሁም እንደዚህ የሆንኩት። አንድ እኔ የምለው አንድ ይሄ ego ብቻ አይደለም፣ ሁሉም እንደዛ ነን፣ ሁላችንም ማለት ነው። አንዳችን ከአንዳችን የተለየን አይደለንም። ሁላችንም በአንድ አይነት ታንኳ በአንድ አይነት ጀልባ ውስጥ ነው ያለነው። ነገር ግን እኛ ከሌላው አንዱ ከሌላው የተሻለ አድርጎ ራስን በመሳል ይሄ ራሱ የእርኩሰታችን ጥግ ነው። ሁላችንም የዚህ ገፈት ቀማሾች ነን። እርኩሰት ሞልቶናል። ሀቅን እውነተኛ ሀቅን ከተላበስን ማለት ነው። የውሸትን ገለባ በለውጥ ንፋስ ወይም በ self observation ራስን በመከታተል ውስጥ በጥሞና ራስን በመቃኘት ውስጥ ከተመላለስን ሀቁ ግልጽ ነው የሚሆንልን። ሀቁ ግልጽ ነው። በቃ ድምዳሜው እርኩስ ነን። ስራችን የፈለገ ሚዛን ብናመጣ፣ ሰዎች የፈለገ ጥሩነታችንን ቢነግሩን፣ የራሳችን ego ራሱ justify ቢያደርገው ይሄንን እና አይ አንተ እኮ ጥሩ ነህ ብሎ የተለያየ ብዙ ምሳሌና የተለያየ excuse ቢያቀርብልን እንኳን ሚዛን ላይ ሲቀመጥ ከጥሩ ማንነታችን ከጥሩ ስራችን ይልቅ እርኩስ ስራችን ያመዝናል። ሩቅ መሄድ አያስፈልግም። አእምሯችንን ለ10 15 ደቂቃ ቁጭ ብለን አእምሯችን ላይ የሚመጡትን ሀሳቦች ምንም distracted ሳንሆን መከታተል በድፍረት ማለት ነው። በድፍረት እስቲ ራሳችንን እንታዘበው፣ ልባችንን፣ አእምሯችንን እንየው እስቲ። ከዛ በኋላ እኛ በእርግጥም እውነትም በእውነት ማለት ነው በእውነት ተመስርተን በእውነት ላይ ተንተርሰን እውነትም ጥሩዎች ነን፣ ጥሩ ሰዎች ነን እና ጥሩነታችንን እስቲ እንየው። አለ የእውነት ጥሩ ነን፣ ጥሩ የሚያስብል quality ነው ያለን ወይስ ከዛ የራቀ እውነት ነው ያለው? ራስን ማወቅ ማለት ከዚህ ነው የሚጀምረው። ራስን ማወቅ ማለት ወደ ዘጸአት ማለት ነው። ራስን ማወቅ ትክክለኛ ዘጸአት ማለት ነው። ራስን ማወቅ ማለት ራስ ስንል ትክክለኛው ራስ ነው። ራስ ማለት እኔ ማለት አይደለም። እኔ ማለት ጭራ ነው። ነገር ግን ራስ፣ ትክክለኛው ራስ እሱ ትክክለኛው ማንነታችን ነው። ራስን ማወቅ። ስለዚህ ራስን ከማወቃችን ጋር ሌላ እኔነትን ማወቅም አለ። አብረው ጎን ለጎን ነው የሚሄዱት። ራስን ማወቅ ማለት እኔነትን ማወቅ ማለት ነው። እኔነትን ካወቅን በቀጥታ ራስን ማወቅ ማለት ነው። ምክንያቱም እኔነት ማለት ego ማለት ነው። Ego ወይም ይሄ ሐሰተኛው ማንነት ማለት ነው። ሐሰተኛው ራስ። ግን ትክክለኛው ራስ፣ ራስን ማወቅ በሚለው ውስጥ ስንሄድ የምናየው ራስ የምንለው ትክክለኛው ራስ ጭራ አይደለም፣ ወይም ego አይደለም። ያ ትክክለኛው ራስ ትክክለኛው soul ኣችን፣ ትክክለኛው ነፍሳችን፣ መንፈሳችን ነው። ነገር ግን እኔነትን ራስ ብለን mistaken አድርገነዋል፣ ወይም በተሳሳተ እይታ ውስጥ እያየነው ነው። ራስ የምንለውን ትክክለኛውን ማንነት እኔ በሚለው ተክተነው ማለት ነው። ስለዚህ ይሄ እኔ የምንለው የራሱ የሆነ ቅኔ አለው። ቅኔው ምንድን ነው? አሁን በተናገርኩት መንገድ የሚታይ ነው። ይሄ ሐሰተኛው ማንነት አእምሯችንን ያማከለ፣ ስሜታችንን ያማከለ፣ እንዲሁም ደግሞ ብልቶቻችንንም ጭምር ይጨምራል። የብልቶቻችን እንቅስቃሴ ማለት ነው። ያ የብልታችን እንቅስቃሴ pure ነው ወይስ በ selfishness ላይ የተመሰረተ ነው? ያ ማለት ከፍቅር የተነሳ ወሲባዊ ፍላጎት ነው ወይስ ከፍቅር ያልተነሳ ወይም ደግሞ ሌሎችን dominate በማድረግ ላይ ወይም conquer በማድረግ ላይ የተመሰረተ ነው? በደንብ ይሄን ካየነው መልሱን እናገኘዋለን። ያ ማለት love የምንለው ነገርና lust የምንለው ነገር ማለት ነው። Love የምንለው ፍቅር ነው። ፍቅር ከብልታችን አይጀምርም። Lust የምንለው ነገር ነው ከብልታችን የሚጀምረው። እና ይሄ ብልታችን ልባችንን ያፈቀርን አርጎ የወደድን አድርጎ ሊያሳምነው ይፈልጋል። ነገር ግን ፍቅር የምንለው ከብልታችን አይጀምርም፣ ወይም ደግሞ በሴክስ ውስጥ አይደለም express የሚደረገው። ዓለም ግን ዓለም ያሳመነን ፍቅርና ወሲብ፣ ፍቅር በወሲብ ላይ መመስረቱን፣ ወሲብ ማለት ፍቅር እንደሆነ አድርጎ ነው convince ሊያደርገን የሞከረው። ነገር ግን ያ ሐሰት ነው። ስለዚህ ሶስቱ ወሳኝ ሬዳራችንን ማነጣጠር ያለብን አእምሯችን፣ ልባችን፣ ስሜታችን እንዲሁም የወሲባዊ ስሜታችን ወይም ደግሞ sexual desire ኣችን ማለት ነው። Sexual desire natural ነገር ነው። ምንም ማንኛውም እንስሳ ይራባል፣ ተክሎችም ይራባሉ። Any እንትን ህይወት ያለው ነገር የመራቢያ መንገድ አለው። ከመራቢያነቱ በተጓዳኝ ነው እያወራን ያለ ነው። Lust የምንለው ማለት ነው ሌሎችን መመኘት እና እነዛን እንደ soul ሳይሆን እንደሆነ object አድርጎ በማየት ውስጥ ያለን እሳቤ ነው እዚህ ጋር እያወራን ያለ ነው። እና ስናየው ከአእምሯችን ከዛ ወደ ልባችን ወደ ብልታችን ወርደን ስንፈትሽ ስናየው እርኩስ ነን። 100% እርኩስ ነን ማለት ይሄንን ራሳችን ነው የምንደርስ። አሁን የምናገረውን ነገር መጽሐፍ ላይ አንብበን አይደለም የምናውቀው፣ ራሳችንን አንብበን ነው የምናውቀው። እና ራሴን አንብቤ የደረስኩት ሀቅ ምንም የማልክደው ሀቅ ነው። እርኩስ ነኝ እኔ የምለው ማለት ነው። እኔ ወይም ይሄ ego የምለው false ማንነቴ ማለት ነው። Soul ኤ ራስ የምለው ራስ ወይም soul ከእኔ ይለያል። እሱ ፍጹም የተለየ ነው። ትክክለኛ ጥሩ የሚባለው እሱ ነው። መንፈስ ነው ጥሩ የሚባለው። መጽሐፍ ቅዱስን ለ esoteric እንትንና ለ spirituality even religious የሆኑ ሰዎች ራሱ ዝም ብለው የሚያነቡት ማለት ነው፣ literally የሚያነቡት ራሱ አንድ ነገር መጽሐፍ ቅዱስ ላይ ማስተዋል ይቻላል። ለምሳሌ ኢየሱስ ክርስቶስን ፈሪሳውያኑ ይመጡና አንተ ጥሩ ነህ፣ አንተ ጥሩ ነህ ምናምን ብለው እንትን ሊሉት ይፈልጋሉ። ከዛ ምን ብሎ መለሰላቸው? አንተ ጥሩ ነህና አንተ እንደዚህ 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 ብለው ያው አንድም ለማጥመድም ነው እሱን የነሱ አንዳንዶቹ ለመማር genuinely ለመማርም ከሱ የሆነ ነገር ለማግኘትም ሊሆን ይችላል። ግን አብዛኞቹ የ system ኡ ሴረኞች ናቸው እና እሱን ለማጥመድ ነው እንደዚህ አይነት ነገር የሚጠቃ። አንተ ጥሩ ነህ እንደዚህ ምናምን ሲሉት ምን አላቸው መልሶ? ስለምን ጥሩ ነህ ትሉኛላችሁ? አንድ ጥሩ አምላክ ብቻ ነው፣ spirit ብቻ ነው፣ መንፈስ ብቻ ነው ብሎ መለሰላቸው። ያ ማለት በቃ በምድር ላይ ያለ ማንኛውም ሰው ጥሩ የሚባል የለም። ማንም ጥሩ አይደለም። Definitively እኔ ጥሩ ነኝ ማለት አይችልም ማንም ሰው። ምክንያቱም spirit ን ወይም soul ን 100% incarnate አላደረገም ያ ሰው ጥሩ ለመባል። አሁን ኢየሱስ ክርስቶስ እና ሌሎች masters 100% spirit ን incarnate አድርጓል። አሁን እነሱ ጥሩ ናቸው፣ ጥሩ ሊባሉ ይችላሉ። ግን ስንት ናቸው? ከ humanity ቁጥር ስንት ናቸው? በጣም በጣም በጣት የሚቆጠሩ ጥቂት ናቸው። አብዛኞቻችን ሌሎቻችን ጥሩ አይደለንም። ጥሩ ብለን ራሳችንን መጥራት አንችልም። ምክንያቱም ጥሩ አይደለንም። ስለዚህ ኢየሱስ ክርስቶስ ጥሩ ሊባል ይችላል። ቡድሃ ጥሩ ሊባል ይችላል። ክሪሽና ጥሩ ሊባል ይችላል። ለምን? ምክንያቱም ስራውን ሰርተዋል ራሳቸው ላይ፣ ራሳቸው ውስጥ ያለውን እሾክ ነቅለውታል። የእርኩስን እሾክ። ራስ ናቸው እነሱ፣ ራስ ወይም self realized ናቸው። እኔ የሚል ማንነት የላቸውም ማለት ነው። እኔነታቸውን የቀበሩ ናቸው። ስለዚህ እኛ እኔነት ውስጥ ነው እየኖርን ያለ ነው። በእኔነት ቅዠት ውስጥ እየዋኘን ነው። ስለዚህ እርኩስ ነን፣ ጥሩ አይደለንም። Of course ጥሩ ነገሮች ይታዩብናል፣ ጥሩ character ኦች ይታዩብናል። ነገር ግን even እነዛ ጥሩ ነገሮች ከተፈተሹና በደንብ ከታዩ፣ ከእንትን መነጽር ስር ካደረግንና በደንብ ካየናቸው የሆነ intention አላቸው ከበስተጀርባቸው። ማለት ጥሩ ለመሆናችን ምክንያት የሆነ ነገር የሚጠቅመን ከመሰለን፣ የሆነ ነገር የምናገኝበት ከመሰለን፣ የሆነ benefit ያለው መስሎ ከታየን፣ even በመንፈሳዊ ደረጃም ሊሆን ይችላል። ለምንድን ነው ጥሩ መሆነው? ለመጽደቅ ነው? ጥሩነቴ እኔ ጸድቃለሁ ብዬ ነው እንዴ ጥሩ መሆን ያለብኝ ነው ወይስ ተፈጥሮዬ ስለሆነ ነው ጥሩ መሆን ያለብኝ? እና እንደዚህ አይነት meticulous የሆነ ምርመራ ውስጥ ከገባን በጣም በግልጽ የምናገኘው እኛ ጥሩ አይደለንም። እኛ meaning እኔዎቹ ማለት ነው። እኔ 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 ብለን የተለያዩ ego ዎቹን በእኛ ውስጥ ስናስገባቸው፣ ነገር ግን ትልቁ እኛ፣ ከፍ ያለው እኛ፣ ያ universe ኡ consciousness፣ universe ኡ love የምንለው እኛ እሱ ራስ በምንለው ውስጥ ይጠቃለላል። ራስ ጭራ አይደለም። እኔ የምንለው ጭራ ነው። እኛ የምንለው ግን ያኛውን አይደለም። እዚህ ጋር ሳወራ እያንዳንድ ይሄ individual እኔዎችን ነው እኛ እያልኩ ያለሁት በዚህ context። ስለዚህ እሱን differentiate ማድረግ አለብን እና ይሄ እኔ የምንለው ማንነታችን መቃብር ማለት ነው። የሚኖር በህይወት ያለ ነገር ግን መቃብር ውስጥ የተኛ ማንነት ማለት ነው። እና እሱ ማንነት ego የምንለው ለዛ ነው ሞት ይታወጅበት የምንለው፣ ሞት ይታወጅበት፣ ጅሃድ ይታወጅበት።
ትክክለኛ ጅሃድ ይሄ ነው። ትክክለኛ ጅሃድ ራስ ላይ ነው ጅሃድ የምናውጀው፣ ሰው ላይ አይደለም። ሌሎችን ለመግደል ወይ ምናምን የሽብር ስራ ለመስራት አይደለም። ይሄ ጅሃድ ዓለም እንደዛ ነው የተረዳው። የቁርአንን አስተምሮ ማለት ነው። በቁርአን ላይ በጣም ትልቅ wisdom አለ። Especially ደግሞ Sufism ን፣ የ Sufism understanding የተለየ ነው በእስልምና ውስጥ ማለት። እስልምና በጣም ውብ የሆነ ነገር ነው፣ ልክ እንደ ክርስትና። ነገር ግን ዓለም ላይ ያለው ይሄ አሁን ተንሰራፍቶ የሚታየው እንትን religion ክርስትናው እስልምናውን አይደለም እያወራን ያለ ነው። ክርስትና በ Gnosticism ወይም በ esoteric Christianity ማለት ነው። Esoteric Christianity ከኦርቶዶክስ፣ ከ Jehovah Witness፣ ከ Protestantism፣ ከተለያዩ እንትኖች ውጪ ነው። Esoteric ነው። ያ ማለት በሚስጥሩ፣ በድብቁ፣ በ mysterious በሆነው aspect ላይ ነው ያለው ማለት ነው። እስልምናም ስንመጣ የሺያትና የሱኒ ምናምን እንደዛ ውስጥ አይደለም ያለ ነው። ከዛ ከፍ ያለ አለ Sufism። Sufism ን በደንብ ካወቅነው ወይም የሱፊ practitioner ኦች አሁን የምናገረውን ነገር በትክክል ያውቁታል። ጅሃድ የሚታወጀው ego ላይ ነው፣ እኔ ላይ፣ እኔ የምለው ማንነት ላይ፣ ሐሰተኛው ማንነት ላይ። እኔ ሲሞት ራስ ብቅ ይላል፣ ራስ ከፍ ይላል። ስለዚህ አሁን ሞት ይገባናል። ራስ ከፍ እንዲል እኔ የሚለው ዘብጥያ መውረድ አለበት። Ultimately ወደ ገሃነም መውረድ አለበት። ስለዚህ ገሃነም የምንለው ራሱ ምን ማለት ነው? አሁን ያለንበት consciousness ማለት ነው። እኔ የምንለው heaven የምንለው ወይም ገነት የምንለው ደግሞ peace ማለት ነው፣ ሰላም፣ ኒርቫና ወይም ደግሞ ከእኔነት ውጭ ያለው ማንነት ራስ። ራስ ማለት spirit ማለት ነው። እሱን ነው እያወራን ያለ ነው። ስለዚህ አሁን ሞትን አውጀንበታል። እኔ የምንለው ማንነት ላይ ሞትን ስናውጅበት መጀመሪያ እንዴት ነው የሞት አዋጅ የሚታወጀው? Of course ultimately meditation ነው። ከዚህ በፊት ተነጋግረናል። በ meditation ነው ይሄንን ወሽመጡን በጥሰን መጣል የምንችለው፣ ይሄንን ሐሰተኛ ማንነት ማለት ነው። ምክንያቱም meditation ከመነጽሩ ስር ያደርግልናል እንድናየው ማለት ነው። ማይክሮስኮፕ ስር ያደርግልናል። Spiritual microscope እዛ ውስጥ አስገብተን በ meditation ይሄንን እያንዳንዱን defects ወይም ደግሞ እነዚህን እርኩሶች፣ በውስጣችን ያሉት እርኩሶች ego ዎች ማለት ነው። እኛን ጥሩ የሚል ቅጽያ እንዳይኖረን ያደረጉን፣ እርኩስ እንድንሆን ያደረጉንን እያንዳንዱን ነቅለን ከ consciousness ኣችን ወይም ከ psyche ያችን እዛ ማይክሮስኮፕ ስር እናደርግና እናያቸዋለን። በ meditation እያጎላንበት ማለት ነው። እያጎላን እያጎላን በ meditation እስከ ስሩ ድረስ መርምረን ፈትሸን እናየዋለን። ከዛ ወሽመጡ ይበጠሳል። Understand ካረግነው ወይም comprehension ይባላል። ምን ማለት ነው? Meditate አርገን እነዚህን ችግሮቻችንን understand ስናደርጋቸው ህይወት አልባ ይሆናሉ። አሁን understand ስለማናደርጋቸው ነው። Comprehend አናደርጋቸውም ወይም ምን እንደሆነ idea ው የለንም፣ ምን እንደሆኑ እነዚህ ነገሮች ምን እንደሆኑ በስፋት መጣበታለሁ እና ይሄ መታየት ይጀምራል በ meditation ማለት ነው። ያ ቀስ በቀስ እየገደለው እየገደለው ይሄድና መጨረሻ ላይ dissolve ያደርጋል። ይሄ እኔ የምንለው ማንነት፣ ውሸተኛው ማንነት ማለት ነው። ምክንያቱም ይሄ እኔ የምንለው ማንነት consciousness ኣችን ላይ የተቀጠለ እንትን ያለ ነው። ይሄ ዓለም አበጅቶ የሰራልን እንትን ነው። ፕሮግራም የተደረግነው፣ condition የተደረግንበት ማለት ነው። እና አሁን consciousness ኣችንን ጠፍንጎ የያዘው እሱ ነው።
ስለዚህ meditation ነው eradicate የሚያደርገው ያንን። ከዛ ራስ ብቅ ይላል፣ እኔ የሚባለው ማንነት ይሞታል። እና ሞት ሲታወጅ መጀመሪያ meditation ነው ultimately ወይም ግቡ ከፍ ያለው እንትን ስራ በ meditation ነው። ግን ከ meditation በፊት በጣም ወሳኝ ስራ አለ። Meditation like meditate ለማድረግ ቁጭ ብለን አይናችንን ጨፍነን ራሳችንን በ meditation ማጥናት ከመጀመራችን በፊት ደግሞ አይናችንን ገልጠን ዓለም ላይ ባለን interaction፣ በዚህ ምድር ላይ ባለን day to day life ማለት ነው፣ የቀን የዕለት ተዕለት ህይወታችን ትልቅ opportunity አለ self observation ኑን ለመከወን ማለት ነው። የለውጥ ንፋስ፣ self observation የለውጥ ንፋስ ነው። ንፋስ ነው፣ የለውጥ ንፋስ፣ የ change። ምን ማለት ነው? አእምሯችንን ጠዋት ተነስተን ማታ አልጋችን ላይ እስክንገባ ድረስ አእምሯችን ላይ እየሆነ ያለው ነገር በጥሞና መከታተል፣ ከሰዎች ጋር ባለን interaction ራሳችንን ሳንረሳ ድርጊታችንን፣ ንግግራችንን፣ አስተሳሰባችን፣ ምን አእምሯችን ላይ ይመጣል፣ ምን እንደተናገርን፣ ምን እንደተሰማን በ emotion ደረጃ በልባችን፣ even በብልታችን፣ እነዚህ ነገሮች በጣም በጥሞና፣ በጣም በጥሞና፣ በጣም energy፣ ትልቅ energy የሚፈልግ ነገር ነው። ይሄ ነገር ቀላል ስራ አይደለም። በጣም ከባድ ነው። ነገር ግን መጀመሪያ ላይ ነው ከባድነቱ። ከዛ እየለመድነው፣ በጊዜ ብዛት እየለመድነው፣ consistent ሆነን እንደዛ የምናደርገው ከሆነ የራሳችንን ድክመት በቀላሉ ማግኘት እንችላለን። Identify ማድረግ እንችላለን በቀላሉ፣ ማለት አይደበቅም ከኛ። አሁን ብዙ የራሳችን ድክመት ራሱ ለኛ አይታወቀንም፣ አይታየንም። ምክንያት subconscious mind ኣችን ላይ ሰምጧል። Meditation ከዛ ከ subconscious mind ኣችን ያወጣውና ወደ conscious mind ኣችን ያመጣዋል። Meditation ያ ነው ስራው። ቀን ላይ ደግሞ ባለን ውሎ meditation ኑንም aid ለማድረግ፣ ለማገዝም፣ የተጠናከረም እንዲሆን ለማድረግ ማለት ነው self observation ን እንተገብራለን። ለምሳሌ እንዴት ነው self observation ኑ የሚተገበረው? ጠዋት ተነሳን፣ ካልጋችን ወረድን። ጠዋት ካልጋችን ከወረድንበት ደቂቃ ጀምሮ አእምሯችንን መጎብኘት፣ ወደ መታጠቢያ ክፍል እንሄዳለን። ፊታችንን ታጥበን ጥርሳችንን ቦርሸን ወደ ስራ ወይ ወደ ትምህርት ቤት ወደ ጉዳያችን እንሄዳለን። እያንዳንዱን step present ሆኖ፣ እዛ ቦታ ላይ ሆኖ፣ አእምሯችንን በሌላ ነገር distract ሳናደርግ present መሆን ማለት ነው። እዛ ቦታ ላይ መገኘት። ሌላ ትላንትን አናስብም፣ ነገን አናስብም። ግን አሁን ላይ engage እያደረግን ያለነውን ነገር በጥሞና ምን እያደረግን እንደሆነ መከታተል። ጥርሳችንን ስንቦርሽ ጥርሳችንን conscious ሆነን መቦረሽ። ሌላ ነገር እያሰብን ወይም የሆነ ሙዚቃ እየሰማን ወይም የሆነ ስልካችን whatever YouTube ሊሆን ይችላል ወይ ኢንተርኔት ላይ ገብተን የሆነ ነገር ራሳችንን distract ማድረግ አይደለም። ስልኩን ማስቀመጥ፣ ሙዚቃውን መዝጋት፣ ከዛ ወደ አእምሯችን tune ማድረግ ወይም ወደ አእምሯችን አቴንሽንን መውሰድ፣ ወደ ልባችን፣ ወደ even ወደ ሰውነታችን ምን እያደረግን እንደሆነ። ጥርሳችንን ፋቅን፣ ከዛ በኋላ ቁርሳችንን ስንበላ ሌላ ከሰው ጋር ማውራት ወይም ሌላ ነገር ማሰብ or ሌላ ነገር እየሰራን መብላት ሳይሆን በቃ ቁጭ ብለን በዛ moment ምግቡን enjoy ማድረግ። በቃ ያ ነው ስራችን። ቁጭ ብለን ምግቡን እንበላለን። ሌላ ስራ አንሰራም። ምግቡን መብላትና መብላት ብቻ። ምግቡን ጨረስን፣ ተነሳን፣ ሳህናችንን ለማጠብ ወደ ኩሽና ወይ ወደ kitchen እንገባለን። ሳህኑን ስናጥብ ሳህኑን ማጠብ ብቻ። ሌላ ነገር ማሰብ፣ ትላንትን ማሰብ፣ ነገን ማሰብ ጭራሽ እሱን avoid ማድረግ።
ሳህኑን አጥበን ሳህኑን ወልውለን ማድረቂያ ላይ ስናስቀምጠው ይሄን ራሱ conscious ሆኖ ማየት፣ ምን እያደረግን እንደሆነ እያንዳንዱን ድርጊት ማለት ነው። ከዛ ሳህኑን አደራርቀን ከ kitchen ወጥተን ምናልባት እቤታችን ቁጭ ልንል እንችላለን፣ ወደ ስራ ልንሄድ እንችላለን። እያንዳንዱ ስራ ከዛ ወደ ስራ ከሆነ የምንሄደው መኪና ስንነዳ፣ ወደ መኪናችን ስንሄድ፣ መኪናችንን ከፍተን ስንገባ፣ መኪናችንን አስነስተን መንገድ ላይ መንገድ ስንጀምር ያለውን ሁሉ observe ማድረግ፣ ሁሉን ነገር በቃ conscious መሆን፣ መርሳታ የሆነ ዝም ብሎ በዘፈቀደ አይደለም። የአእምሯችን ሌላ ቦታ ሆኖ እጃችን እግራችን መኪናውን መንዳት እንደዛ አይደለም። ሁሉን ነገር ማየት፣ ሁሉን ነገር observe ማድረግ። ከዛ መኪናውን ስንነዳ መኪናውን መንዳት ብቻ፣ ሙዚቃም ራሱ አያስፈልግም። ሙዚቃውን መዝጋት፣ ስልክ ማውራትም አያስፈልግም። ስልክ ማውራት ካለብን መኪናውን ማቆም፣ ከዛ ስልኩን ማውራት፣ ስንጨርስ መኪናውን መንዳት። አንዳንዴ እንደዛ ማድረግ አይመቸንም፣ ኦ እቸኩላለሁ ምናምን። ምንድን ነው የሚያስቸኩለን? እኔ እኔ የምንለው ነገር ነው። You see፣ ይሄ life ከ life ያወጣናል። እኔ የምንለው ያስቸኩለናል። Present እንድንሆን አይፈቅድልንም። ከዛ መኪናውን እየነዳን በጥሞና መንገዱን ተከትለን ስራ ቦታ ወይ ትምህርት ቤት እንደርሳለን። መኪናውን ፓርክ አድርገን ወደ ትምህርት ቤታችን ስንገባ ወይ ወደ ስራ ስንሄድ አሁንም አረማመዳችንን፣ አካሄዳችንን፣ አካባቢያችንን at the same time ደግሞ ጭንቅላታችንን፣ ልባችንን፣ ብልታችንን፣ ሰውነታችንን ሁሉ observe ማድረግ ማለት ነው። Self observation ወይም ደግሞ የለውጥ ንፋስ ማለት ይሄ ነው። የለውጥ ንፋስ ነፈሰበት አንድ ሰው ስንል በቃ ይሄንን እንደዚህ አይነት ህይወት እየኖረ ነው ማለት ነው። ከዛ ወደ ስራ እንገባለን። በስራ ቦታም distracted መሆን አያስፈልግም። ስራችንን መስራት፣ ከሰው ጋር እየተነጋገርን ከሆነ የምናወራው ሰው ጋር attention ኣችንን አድርገን በቃ ከእሱ ጋር ማውራት፣ ሌላ ሀሳብ ማምጣት እዚህ ጋር ወይም ሌላ ነገር assume ማድረግ እሱ ራሱ wrong የሆነ አኗኗር ነው። የእኔ የምንለው ወይም ይሄ የወደቀው ማንነት መገለጫ ነው። ስለዚህ reverse ማድረግ ነው። እንግዲህ ይሄ ምንድን ነው? አሁን ይሄ የምናገረው ለምንድን ነው እንደዚህ የምናገረው? ለምንድን ነው present እንሁን የምለው? ምክንያት አለኝ። እሱ ጋር እመጣለሁ። Present መሆናችን የሚጠቅመን ከዛ ስራ ቦታ ውለን ከ colleague ኦቻችን ጋር፣ ከስራ ባልደረቦቻችን ጋር ስንነጋገርላ conscious መሆን፣ ስራችንን ስንሰራ conscious መሆን ማለት እዛ present መሆን ማለት ነው። አእምሯችን ሌላ ቦታ፣ እኛ ደግሞ እዛ ሳይሆን አእምሯችንም ልባችንም እጅ እግራችንም ሁሉ ነገራችን attention ኣችን እዛ ቦታ፣ ሁሉም አንድ ላይ አንድ ቦታ ማለት መርጋት፣ በቃ እዛ አንድ ቦታ፣ አእምሮ መበታተን፣ ስሜታችን መበታተን። አሁን አንዳንዱ አእምሮ ሌላ ቦታ ነው፣ ልቡ ስሜቱ ሌላ ቦታ ነው፣ ሰውነቱ ደግሞ ሌላ ቦታ ነው። አብዛኞቻችን እንደዛ ነው ፕሮግራም የተደረግነው፣ እንደዛ ነው society ውም እንደዛ ነው function እንድናደርግ ያስተማረን። በቃ rush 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 ማድረግ፣ መሮጥ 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 መሮጥ፣ በቃ ይሄ slow down ማድረግ የሚባል ነገር የለም። አሁን እኔ እያልኩ ያለሁት ምንድን ነው? Slow down እናድርግ ነው። Even rush እያደረግን slow down ማድረግ፣ life ውስጥ ሆነን ራሱ በቃ self observation። ይሄ ምንን ይፈጥርልናል? አሁን ወደ ምክንያቱ መጣለሁ። እያንዳንዱ ድርጊታችንን በቃ conscious ሆነን የምንከታተለው ከሆነ አሁን አእምሯችን ላይ የሚመጡ ሀሳቦች ይኖራሉ ማለት ነው። ዝም ብለን ቁጭ ብለን አእምሯችን ላይ የሆነ ሀሳብ እንደ ማዕበል ይነሳል። በዛ ሀሳብ ይዞን ሊወስደን ይፈልጋል። ዝም ብለን ከተከተልነው ይዞን ይሄዳል። ሌላም ደግሞ ማዕበል ይነሳል፣ የሀሳብ ማዕበል። እሱም ሌላ ቦታ ሌላ ዳርቻ ይወረውረናል። እዛም ደግሞ ሌላ ማዕበል ይነሳል። ከዛ እንደዚህ በሀሳብ ወደዛ ወደዚህ ወደዛ ወደዚህ ስንል እንባትታለን ማለት ነው፣ እንንከራተታለን።
ስለዚህ አሁን በእንደዚህ አይነት አኗኗር ግን አእምሯችን ላይ የሚመጣውን because ሁሉን ነገር እያየን ነዋ። Conscious ነን የምናደርገውን ነገር። ስልኬ ላይ ከሆንኩኝ ስልኬ ላይ መሆኔን አውቃለሁ። በቃ ስልኬን እየተጠቀምኩ ነው፣ ራሴን አልረሳም። ምግብ እየበላው ከሆነ ምግቤን ብቻ ነው የምበላው። ሌላ ነገር multitask አላደርግም። መኪና እየነዳው ከሆነ፣ ብስክሌት እየነዳው ከሆነ በቃ አንድ focus ሆኜ እሱን እያረኩኝ ነው። ከሰው ጋር የምነጋገር ከሆነ attention ኔ እዛ ጋ ነው። ለሌላ ነገር attention ኔን አልሰጥም። ስለዚህ አሁን ማዕበል ቢመጣ፣ እንደዚህ አይነት የሀሳብ ማዕበል ቢመጣ ዝም ብሎ ብድግ አድርጎ አይወስደኝም። የማልፈልገውን ቦታ በሀሳብ ማለት የማልፈልገውን ሀሳብ ውስጥ ወይም ለአመታት ሳስበው የነበረ ሀሳብ ሊሆን ይችላል። የማልፈልገው ሁሌ ውስጤን የሚጎዳኝ አይነት ሊሆን ይችላል። እሱን አሁን ዝም ብዬ አልከተለውም። እንደዚህ አይነት ህይወት practice ሳደርግ ማለት ነው። ከዛ ስሜቴንም እንደዛው ዝም ብዬ ያንንም ስሜት ይሄንንም ልቤ በቃ ዝም ብሎ በቃ ወይ ሀዘን ከተሰማኝና ያ እንግዲህ በሀሳብ ነው trigger የሚደረገው። Usually ስሜታችን የሚመጣው ልባችን ላይ የምናገኛቸው ስሜት ሀዘን ሊሆን ይችላል፣ ድብርቱ መጀመሪያ በሀሳብ ነው የሚመጣው። ከዛ ሀሳቡ mind ማለት ነው thought በ emotion ሲጨመርበት more intense ይሆናል፣ more power ያገኛል። ስለዚህ more ይቆጣጠረናል ማለት ነው። ያ ማለት ምንድን ነው? እኔ የምለው ወይም ego የምለው እግር ከወርች አስሮኛል ማለት ነው። ስለዚህ ከዛ ሰንሰለት ለመውጣት በዚህ አይነት አኗኗር እኖራለሁ። ጠዋት ስነሳ ማደርገውን ነገር ሁሉ እታዘባለሁ። አእምሮዬን እታዘባለሁ፣ ልቤን እታዘባለሁ፣ ብልቴን እታዘባለሁ፣ እጅ እግሬን እታዘባለሁ፣ ምላሴን እታዘባለሁ። ከዛ አእምሯችንን ዝም ብለን እጅ አንሰጠውም። የፈለገውን ሀሳብ አእምሯችን ላይ ሲነሳ ማዕበሉ ዝም ብለን አንከተለውም ማለት ነው። ይሄ ምን ይፈጥራል? ይሄ ወደ መስመር ያስገባናል። ምን ማለት ነው? ወደ መስመር አባባሌ directly ከ ego ጋር ያለው እንትን ይቆረጣል ማለት ነው በጊዜ ብዛት። Of course meditation ኑም ያስፈልጋል ይሄን ለመስራት፣ የተሳካ ለማድረግ፣ complete ለማድረግ። ነገር ግን በጣም ከ meditation ኑ በተጓዳኝ ማለት ነው በጣም ወሳኝ ስራ ነው ይሄ ራሱ። Meditation ኑ ማታ ወይም ቀንም ሊሆን ይችላል፣ ባለን time፣ free time ሊሆን ይችላል። Meditate የምናደርገው maybe ለ30 ደቂቃ፣ ለአንድ ሰዓት፣ master ያደረጉት ደግሞ ለሰዓታት ምናምን ልናደርገው እንችላለን meditation ኑን። ነገር ግን ቀን ላይ ዝም ብለን አእምሯችን ወደዛ በፈለገው ወደዚህ በፈለገው የሚልከን ከሆነ meditation ማድረጋችንም ትርጉም የለውም። ስለዚህ meditation ኑን የተሳካ ለማድረግ፣ meditation ኑ ፍሬ እንዲያፈራ ቀን ላይ በቃ በደንብ observe ማድረግ አለ። ይሄ አሁን እያወራው ያለሁት እኮ ከባድ ህይወት ነው። ይሄ አሁን እያወራሁት ያለሁት የለውጥ ንፋስ በጣም ከባድ ነው። የለውጥ ንፋስ ማለት self observation ኑ ማለት ነው። ለምሳሌ ማድረግ ካለብን ነገሮች ውስጥ እኔ ራሴ አሁን ራሴ ይሄንን practice እያደረግኩኝ ነው። ለምሳሌ ባለፉት አመታት በቃ ከስልኬ አልለይም። ስልኬ የሆነ ነገር even walk እያረኩኝ ስልኬን ወይ የሆነ ነገር እየሰማው ወይ YouTube ላይ የሆነ ነገር ወይ ሙዚቃ እየሰማው ምናምን ነው በቃ እርምጃዬ። ወይ ስራም ቦታ ሆኜ ሊሆን ይችላል፣ ከሰው ጋር ራሱ ሆኜ ስልኬ አይለየኝም። አሁን ግን tech fast የምንለው ነገር ወይም ደግሞ ይሄ ቴክኖሎጂን መጾም፣ of course ስልክ እጠቀማለሁ፣ ስልክ ያስፈልገኛል። ምክንያቱም በዚህ በዘመናዊው ዓለም በከተማ ውስጥ ነው እየኖርን ያለ ነው። አለ ስልክ ምናምን function ማድረግ ይከብዳል። ከሰው ጋር communicate ማድረግ አለብን። የተለያዩ ስራዎች አሉ ምናምን ብዙ ነገር ስልኩ የራሱ የሆነ ጥቅም የሚሰጠን አለ። ነገር ግን ሁሌ 24 ሰዓት ስልኬን ይዤ 24 ሰዓት የሆነ ነገር እየሰማሁ 24 ሰዓት የሆነ ነገር consume እያደረግኩኝ መኖርን አልፈልግም። ስለዚህ በቃ ወደ ጾም ገብቻለሁ። ስልክ መጾም ገና ጀማሪ ነኝ ራሱ ለዚህ። አሁን ይሄ ገና በጣም ብዙ practice ማድረግ ያለብኝ ነው። ግን አሁን በዚች በትንሽ ጊዜ ውስጥ እንኳን ይሄን ማድረግ ከጀመርኩ ያየሁት ነገር በጣም አእምሮን free ያደርጋል። ለካ ስልክ የምንለው በፊት ሰዎች አለ ስልክ ይኖሩ ነበር፣ ደስተኛ ህይወት።
አሁን ግን ይሄ ቴክኖሎጂ ከመጣ በኋላ የዛ ቴክኖሎጂ ባሪያ እየሆንን ነው። አእምሯችን እየተሰረቀ ነው። Attention ኣችን እየተሰረቀ ነው። Focus ማድረግ እያቃተን ነው። Miserable እየሆንን ነው። ስለዚህ በቃ ስልኩን ማስቀመጥ፣ ስልኩ ሲያስፈልግ ብቻ ለዛ purpose ብቻ ስልኩን መጠቀም፣ መደወል ካለብኝ ስልኩን አንስቼ እደውልበታለሁ። ወይም የሆነ ነገር የምገዛው ነገር ሊሆን ይችላል፣ or የሆነ ነገር ለሰው መልእክት መተው ያለብኝ ሊሆን ይችላል፣ or anything online ገብቼ research ማድረግ ያለብኝ ከሆነ በኮምፒውተሬ ወይም በስልኬ ገብቼ ለዛ purpose፣ ለዛ በቃ consciously የማደርገውን ነገር conscious ሆኜ አረገዋለሁ። ነገር ግን ከዛ ባለፈ አስሬ ስልኬን እያወጣው አስሬ ስልኬ በቃ ይሄ አይነት ህይወት መቀየር አለበት። ራሱ ይሄ አንዱ መቀየር ያለብን ይሄ ነው። አያስፈልግም እንደዚህ። ይሄ ያው ሞት ማለት ነው። ምክንያቱም ህይወትን እየኖርን አይደለም። ህይወትን መኖር ምን ማለት ነው? Conscious መሆን ማለት ነው። አሁን ላይ መኖር ማለት ነው። ስልካችን ከአሁን ውስጥ ያወጣናል፣ illusion ውስጥ ይከተናል፣ ቅዠት ውስጥ ይከተናል። ስለዚህ የስልክ የምንጠቀመውንም social media ላይ የምናጠፋውን ሰዓት፣ YouTube ላይ የምናጠፋውን ሰዓት minimize ማድረግ በጣም ያስፈልጋል። ይሄን ስራ successfully እንድንሰራ ከታሰበ ማለት ነው። እና attention ኣችንን ድጋሚ የመገንባት ስራ ነው። አሁን attention ኣችን እየጠነከረ እየጠነከረ ሲሄድ አእምሯችንን የምንታዘበው፣ ልባችንን የምንታዘበው፣ ስሜታችንን፣ ሰውነታችን፣ እጅ እግራችንን፣ ምላሳችንን ሁሉ የምንታዘበው ስር እየሰደደ ይሄዳል፣ እየጠነከረ ይሄዳል። More እንትን ይኖረናል ማለት more focus ይኖረናል። More perception ኣችን እይታችን እየሰፋ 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 ይሄድና እንዴ የሚያስብል አሃ የሚያስብል moment ላይ እንመጣለን። ማለት ከዚህ በፊት የተደበቀብንን ነገሮች ሁላ ከራሳችን ነው እያወራን ያለ ነው። ስለ ከኛ ጋር በተያያዥነት ከኛ ጋር በተያያዘ ነው እያወራን፣ meaning በእኛ ውስጥ በሳይኪያችን ውስጥ ያሉትን ነው እያወራን ያለ ነው። የተደበቁት ስንል እነሱን ነው። አእምሯችን ላይ የተደበቀ ባህሪያችን ማለት ነው። Character ኣችን የማናቃቸው character ኦቻችንን more ራስን ማወቅ ውስጥ ይከተናል። ስራው በቃ በጣም በጣም እየዳበረ ይሄዳል። More ስር እየሰደደ ይሄዳል ማለት ነው። Which is very good። ይሄ ነው የሚፈለገው እና attention ይፈልጋል፣ energy። Attention ደግሞ ለሆነ ነገር attention ደግሞ ለመስጠት energy በጣም ይፈልጋል። መጀመሪያ አሁን ይህን ስራ እንደዚህ ስንጀምር እኔ መጀመሪያ self observation ስጀምር በጣም ይከብደኝ ነበረ። መጀመሪያ ላይ አእምሮዬ እንደፈለገ በቃ አእምሮዬ የሆነ ድብልቅልቁ የወጣ ከተማ ማለት ነው። በቃ chaotic የሆነ ከተማ ነበረ እና አንድ ሀሳብ ይመጣል። ሀሳቡን መርሳት ፈልጋለሁ፣ ግን በቃ አሁን ደግሞ ሌላ ሀሳብ ሊጎትተኝ ይፈልጋል። አቤት በቃ ስቃይ መከራ ነበረ መጀመሪያ። ከዛ ግን ቀስ በቀስ በሂደት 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 አሁን ራሴ ጋር ከራሴ ጋራ አብሮ መሆንን በፊት በስልክ ወይም በሆነ ነገር ራሴን distract አደረገው ነበረ ከ reality ለመውጣት። አሁን ግን በቃ ድብርት ራሱ ቢሆን embrace ማድረግ ውስጥ ድብርቱን ራሱ ከመሸሽ ይልቅ ምንድን ነው ይሄ ድብርት ሊያስተምረኝ የፈለገው፣ እስቲ ላዳምጠው፣ እስቲ አብሬው ቁጭ ልበል ወደሚል ውስጥ አመጣኝ ማለት ነው። ደስታም ቢሆን እንደዛው አንዳንዴ ዝም ብሎ ደስ ይለናል። እስቲ እሱም ጋር ደስም ሲለኝ ነገሩን አልገፋውም፣ ነገሩን አልሸሸውም። ደስ ባላለኝም ጊዜ ነገሩን አልሸሸውም፣ አልገፋውም እና ዝም ብዬ observe አረገዋለሁ፣ observe አረገዋለሁ፣ observe አረገዋለሁ፣ አየዋለሁ፣ አየዋለሁ፣ እገመግመዋለሁ፣ እገመግመዋለሁ እና በጣም ደስ የሚል ህይወት ነው። እውነት በጣም ደስ የሚል ነገር ነው። ምክንያቱም ምን ያመጣል? ራሴን አሁን ራሴን በቃ ብዙ ስለ ራሴ የማላቃቸውን ነገሮች እያወቅኩኝ መጣው። ቅድም ስጀምር ስለ እርኩሰት ሳወራ ነበር። እርኩስ ነን፣ ጥሩ አይደለንም የምለው ከዛም ተነስቼ ነው። ይሄንን እንድናገር ያደረገኝ ያስቻለኝ ያ ነው፣ ራሴን በመታዘብ ውስጥ። ምክንያቱም አእምሮዬ ላይ የሚመጡት ሀሳቦች አብዛኞቹ ቀና ሀሳቦች አይደሉም። እነዛን ሀሳቦች በቃላት ላልገልጸው እችላለሁ ወይም act ላላረጋቸው እችላለሁ። ነገር ግን አእምሮዬ ላይ conditioned ስለተደረግኩ ለአመታት፣ እኔ ስል እንግዲህ ሁሉም 8 ቢሊዮን ህዝብ ማለት ነው።
8 ቢሊዮን ህዝቡን ወክዬ ነው የምናገረው። ምክንያቱም ሩቅ መሄድ አያስፈልግም፣ ራስን መመርመር ያስፈልጋል። እስቲ እኔን ራሴ እኔ የምለው ego ዬን እስቲ ልመልከተው፣ አሁን በተናገርኩት method ማለት ነው። ከዛ እውነታው ከባድ አይደለም። ራስን ማጤን ውስጥ ከገባን ማለት እና በቃ ጥሩ ሀሳቦች የሉኝም ማለት አይደለም። ወይም ጥሩ በቃ ጨርሶ ፈጽሞ ጥሩ ነገር እኔ ውስጥ የለም አይበቅልም ማለት አይደለም። ነገር ግን አብዛኛው ነገር ይሄ ego ስላለ፣ እኔነት ስላለ፣ እኔነት ደግሞ ያው ራስን ከሌሎች የለየ ነው፣ እንደ ደሴት አይነት ነው። ስለዚህ ያ evil ነው፣ እርኩስ ነው። ስለዚህ እርኩስ ነኝ የምለው ያ ሁላችንንም እርኩስ ነን በጅምላ ነው። እኔ ስል 8 ቢሊዮናችንም እርኩስ ነን until ይሄን ስራ ሰርተን ራስ ከእኔነት ወደ ራስ እስከምንሸጋገር ድረስ ማለት ነው። ወይም spirit ን incarnate እስክናደርገው ድረስ፣ ego defeat እስኪደረግ ድረስ ማለት ነው። Ego እስካለን ድረስ እርኩሶች ነን ሁላችንም። ምንም ይሄንን አንክደውም። ራሴንም ጨምሬ ነው የምናገረው በዚህ አጋጣሚ፣ እኔን ለይቼ አይደለም፣ እኔም አለሁበት እዚህ ውስጥ። ስለዚህ ይሄንን ነው የተገነዘብኩት። አሁን ቁጭ ብዬ ሳዳምጠው አእምሮዬን፣ ልቤን ዝም ብዬ እንደ ታዛቢ፣ እንደ ሶስተኛ ወገን ሆኜ ማለት ነው። Even ሀሳቦቹ ሲመጡ ራሱ ሀሳቦቹን ለማስቆም ምናምን አይደለም ትግል እያረኩ ያለሁት። መጀመሪያ እንደዛ ነበረ፣ ግን ቀስ በቀስ በቀስ መጨረሻ ላይ ምን ይመጣል? ይሄን ስራ በደንብ ስናዳብረው ሀሳቦቹን ሁላ fight ማድረግ ሳይሆን ዝም ብለን እንደ ታዛቢ ማየት እንጀምራለን። እንደ ሶስተኛ ወገን እኔ የሚለውን እንረሳውና እንደ ሶስተኛ ወገን ሀሳቡን፣ ስሜቱን ሁሉን እናየዋለን። ከዛ ምን ያህል ስሩ ጥሩ በምንለው ነገር ላይ ያልተመሰረተ እንደሆነ እናያለን። ስለዚህ ሀሳባችን ሁሉ selfish ሀሳብ ነው። Thought ኣችን ሁሉ፣ ሀሳባችን፣ ስሜታችን ሁሉ በእርኩሰት ላይ የተመሰረተ ነው። አብዛኛው ከ95 እስከ 98% ማለት ነው። ስለዚህ ጥሩ የሚባል ነገር የለም በሰው ውስጥ except soul ኣችን። Soul ኣችን ደግሞ 100% soul ኣችንን incarnate አላረግነውም። 3% ብቻ ነው ያለው soul ኣችን፣ consciousness ኣችን active ያለው፣ ሌላው ሰምጧል። እሱን rescue ማድረግ ነው ይሄ ስራ፣ የሰመጠውን ማውጣት ማለት ነው። ከሰመጠበት ውቅያኖስ እንደ አትላንቲስ የሰመጠው consciousness ኣችንን መልሶ ከውቅያኖሱ በላይ ማምጣት፣ ያ ማለት conscious ማድረግ፣ unconscious የሆነውን part conscious ማድረግ ነው ስራው። እና ራሴን ስከተለው ሳየው በደንብ የተረዳሁት አሁን አሁን የተናገርኩት ነው። ጥሩ የሚባል እንትን በጣም በጣም ኢምንት ትንሽ ነው ያለው። አብዛኛው በእርኩሰት ላይ የተሞላ ነው። ምክንያቱም ego አላ። Ego ደግሞ ራሱን defend ያደርጋል። አሁን እንዴት ነው እርኩሰት እርኩስ ብዬ ስል፣ ለምሳሌ ራስን ማስቀደም፣ እኔን እኔ ብዬ እኔ ከሌሎች በፊት ራሴን የማስቀደም ተግባር ወይም ሀሳብ፣ ስሜት፣ እኔ ከሌሎች የተሻልኩ ነኝ፣ እኔ ከሌሎች በልጣለው የሚል ሀሳብ፣ ራስን ለማጎልበት፣ ራስን ለመጥቀም በገንዘብ ሊሆን ይችላል፣ በሌላ ቁሳቁስ ነገር ሊሆን ይችላል። ራስን እኔ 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 ማለት ነው። ሰዎችን ስህተታቸውን አግዝፎ ተራራ ማሳከል፣ ይቅር ባይነት የሌለው ማንነት ማለት ነው። በቃ ቂም ማርገዝ፣ ለበቀል በ physically በአካላችን ባንበቀልም በአእምሯችን imagination ኣችን ላይ ያን ሰው በቃ የሆነ በቀልን ስናደርግ ያ የጎዳን ወይ የበደለንን ሰው በዛ ደረጃ በአእምሯችንና በስሜታችን suffer እንዲያደርግ መፈለግ ማለት ነው።
እና ከዛም ደግሞ ሲያልፍ ራስን ከማስቀደም፣ ራስን defend ከማድረግ ደግሞ በላይ ይሄ pride የምንለው ወይም ኩራት፣ በጣም በቃ ከፍ ያለውን ወንበር መመኘት ማለት ነው። ከፍ ያለው ከፍታ ላይ መቀመጥ የምንፈልግ ነን ሁላችንም። ምክንያቱም ego አለና ያ ነው ego፣ በቃ by nature እንደዛ ነው። እና እኔ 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 የሚል conditioning ነው ከልጅነታችን ጀምሮ። Even በትምህርት ቤት ራሱ የሆነ ፉክክር፣ አብረን እንስራ ሳይሆን ማ ይበልጣል። Even በትምህርት ቤት ደረጃ ራሱ ነው፣ like ሩቅ ሳንሄድ አንደኛ እከሌ አንደኛ ወጣ፣ እከሌ ሁለተኛ ወጣ፣ እከሌ ሶስተኛ ወጣ፣ እከሌ መጨረሸኛ ወጣ እያልን ማለት ነው። እንደዚህ አይነት የተለያየ labels ስለሰጠን በ life ኣችንም እንደዛ ነው condition እንዲሆን ነው። አሁን በ life ራሱ ሀብታም ለመሆን በቃ በጣም መፍጨርጨር፣ ሀብታም ለመሆን የማንፈነቅለው ድንጋይ የለም። ድሃዎቹን ደግሞ በጣም የማንቋሸሽ፣ ምንም worthless እንደሆኑ አድርጎ ማየት ማለት ነው። እነሱ ምንም አይነት ሰብአዊነት ጭራሽ ያልተላበሱ ያህል እስኪመስል ድረስ ማለት ይሄ የ ego ስራ ነው። ይሄ ራሱ በቃ ይሄ ነው። ሀሳቦቻችን እንዳለ በዚህ ላይ የተመሰረቱ ናቸው። 95 እስከ 98% ሀሳባችን ማለት ነው እኔነት ላይ። እና ይሄ እኔነት ብዙ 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 ነገር ልንዘረዝር እንችላለን። ጦርነት ራሱ የሚደረገው እኔነት አይደለ? የጦርነት ምንጩ እኔ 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 በሚለው Satanism ማለት ነው። This is literally Satanism። ለዛ ነው እርኩስ ነን የምለው። ምንም ይሄ ሀቅ ነው። እርኩስ ነን ሁላችንም፣ ego እስካለን ድረስ እርኩስ ነን። ምክንያቱም ዓለም ላይ የምናየው ችግር፣ ድህነቱ፣ መጎሳቆሉ፣ መራቡ፣ መሰደዱ፣ ጦርነቱ፣ ሁሉም ነገር ego የፈጠረው ነው ወይም እኔነት የፈጠረው ነገር ነው እንጂማ ሁላችንም እኔ ጥሩ ነኝ፣ ጥሩ ነኝ፣ ጥሩ ነኝ፣ ጥሩ ነኝ እንደዛማ ቢሆን፣ ጥሩ ነኝ እንደምንለው ቢሆን ዛሬ ዓለማችን የመላእክት መናኸሪያ ነበር የሚሆነው። መላእክት ይጎበኙት ነበር። ነገር ግን ከዛ የራቀ ነው። እውነት in fact ጥሩ ሆነን ቢሆን ኖሮ እንደምናወራው እኛ አባባሌ እኔዎቹ ማለቴ ነው። ይሄ ከፍ ያለውን እኛ አይደለም፣ ይሄ universe ኡ love አይደለም እያልኩ ያለሁት። ይሄ የኛ ስል፣ እኛ ስል ይሄ እኔዎቹ፣ collective እኔዎቹ እንደምናስበው ጥሩ ብንሆን ዛሬ ላይ ዓለማችን በጣም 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 የሚመች ቦታ ይሆን ነበር። የተለየ፣ አሁን ከምናውቀው ዓለም የተለየ ቅርጽና የተለየ አምሳል ይኖረው ነበር ይሄ ዓለም። ነገር ግን እንደዛ አይደለም። ምክንያቱም እርኩስ ነን ሁላችንም። ድርጊታችን፣ ሀሳባችን፣ ስሜታችን በእርኩሰት ላይ የተመሰረተ ነው። ሰዎችን conquer ማድረግ የመፈለግ፣ ሌሎችን እግራችንን አንገታቸው ላይ ለማድረግ የመሻት፣ በልጦ መገኘትን በጣም የመሻት፣ ሌሎችን፣ I mean ሌሎችን እንደ ራስ አለማየት ማለት ነው። ራስ ከፍ ያለው ማንነት ሌሎችን ሁሉ እንደ ራሱ ነው የሚያየው። Spirit ራሱን አይለይም፣ አይከፋፍልም፣ አይበታትንም። God ስንል God is one አይደለ? Even God አንድ ነው ስንል እኮ God perfect multiple unity ማለት ነው። What's perfect multiple unity ማለት? Perfect ፍጹም፣ multiple ብዙ፣ unity ህብረት፣ ፍጹም ብዙ ህብረት ማለት ነው God ማለት በሌላ ትርጉም ሲተረጎም ማለት ነው። ስለዚህ God ያ ሁሉ universe ኡ ማለት ነው as one consciousness ሲመጣ ከብዙሃን ብዙሃን ብዙሃን በፍጹም ህብረት ውስጥ ሲመጡ ማለት ነው። That's what we call God።
ምድር ላይ ያ የለም። There is no God ምድር ላይ። ምድር ላይ ያለው ክፍፍል ነው፣ division። እና ያ division ደግሞ በ individual ego ወይም በእኔነት ላይ የተመሰረተ ነው። ይሄ እኔነት የምንለው የፈጠረው ነው እና እኔነት መቸንከር አለበት፣ መስቀል ላይ መሞት አለበት። ምክንያቱም already የሞተ ነገር ነው እኮ። እኛንን በግድ ህይወት ልንሰጠው፣ በግድ animate ልናደርገው እየሞከርን ያለ ነው። ነገር ግን that's waste of energy, time እና life time ኣችን ራሱ ማለት ህይወታችንን waste ማድረግ ነው። ስለዚህ ምንድን ነው መልእክቱ የዚህ ንግግሬ? እኛ ጥሩ አይደለንም ራሳችንን እንደምናስበው። ምክንያቱም ego አለን ወይም እኔነት ተዋርሶናል። እኔነቱን ያጠፋን ቀን፣ ከእኔነት አረንቋ የተላቀቅን ቀን ራስ እንሆናለን ማለት ነው። ከጭራ ወደ ራስ። ራስ ማለት spirit ማለት ነው። አሁን ያልኩት God የምንለው ማለት ነው። United እንሆናለን። በራሳችን ውስጥ ራሱ የተከፋፈልንን አሁን ማለት ነው። United አይደለንም። የራሳችን ሀሳብ ራሱ እርስ በርሱ ተጻራሪ ነው። ፍላጎቶቻችን ተጻራሪ ናቸው እርስ በርሳቸው፣ united አይደሉም። ስለዚህ ego ሲሞት ወደ unity እንመጣለን፣ ወደ oneness፣ ወደ wholeness እንመጣለን ማለት ነው። እና ያንን ለማምጣት ወደ ማለት የሐሰት ገለባን ለማራገፍ የለውጥ ንፋስ ያስፈልጋል። የለውጥ ንፋስ ብዬ ያልኩት ምንድን ነው? Self observation ነው። ራስን መቃኘት፣ በጥሞና ራስን ማየት፣ አይናችን ተገልጦ ባለበት ሁኔታ፣ አይናችን ተገልጦ ባለበት እያንዳንዷ ደቂቃና ሰከንድ ያንን መተግበር ከቻልን ማለት ነው። ቀላል አይደለም፣ ነገር ግን ይቻላል። ብዙሃን አድርገውታል። እኛም እየተፍጨረጨርን ነው እሱን ለማድረግ እንደ ጀማሪነታችን ማለት ነው። በምንም መለኪያ እኛ ራሳችንን master ነን ብለን አንጠራም። ገና እንደ ጀማሪ ነን። እኛ እንደ ሁላችንም እኩል ነን፣ ጀማሪዎች ነን። Master የለም እኛ ውስጥ ከኛ ከ8 ቢሊዮኖቻችን ማለት ነው። ግን mastery ን የሚፈልጉ በዚህ መንገድ ላይ የተሰለፉ አሉ፣ of course አሉ። ነገ ጠዋት masters የሚሆኑት እነሱ ናቸው፣ consistent ሆነው በዚህ ስራ ከሄዱ እንጂ ምንም አንዳችን ከአንዳችን አንበልጥም። We are in the same ታንኳ፣ in the same boat ሁላችንም ማለት ነው። ስለዚህ የለውጥ ንፋስ self observation meditation የምንለው ጋር ይወስደናል። ወደ በተጓዳኝ ነው የሚሰሩት። Meditation አለ self observation ዋጋ የለውም። Self observation ብቻውን አለ meditation ም የትም አያደርሰንም። ሁለቱ አንድ ላይ apply መደረግ አለባቸው። ራሳችንን እናጠናለን ቀን ቀን፣ ማታ ማታ ደግሞ በ meditation psyche ያችንን በደንብ እናጠነዋለን። በማይክሮስኮፕ ውስጥ ከማይክሮስኮፕ ስር አድርገነው በደንብ አጉልተን እናየዋለን ማለት ነው። ቀን ውሏችንን፣ ቀን የዋልንበትን ውሎ ማታ ላይ በ meditation session ኣችን፣ በ meditation time ቀን ላይ ያሳለፍነውን ነገር visualize እናደርገዋለን አእምሯችን ላይ። ከዛ የቀናችን እንዴት እንደነበረ briefly፣ ልክ አሁን YouTube አለ ለምሳሌ፣ በዚህ ላስቀምጠው ምሳሌውን። YouTube ለምሳሌ የአንድ ሰዓት ቪዲዮ ቢኖር ከዛ አንድ ሰዓት ቪዲዮ ላይ አሁን YouTube Shorts ብለው ያመጡት ነገር አለ። በሆነች በጣም በአጭር ደቂቃ ውስጥ የዛን ጭብጥ፣ የአንድ ሰዓቱን ቪዲዮ ጭብጥ በትንሽ በትንሽ snippet እየቆረጡ እየቆረጡ እንደዛ ማለት ነው። ይሄም አሁን ለምሳሌ ቀን ላይ የተናደድንበት moment ሊሆን ይችላል፣ ወይም መጥፎ ሀሳብ አስበን ወይም የሆነ react ያደረግንበት ነገር ይሆናል፣ ወይ ተሳድበን ሊሆን ይችላል በንዴት፣ ወይም somebody የሆነ ነገር ብሎን ውስጣችንን hurt አድርጎን ሊሆን ይችላል ያ ነገር። እና ያቺን moment እንወስድና meditation ላይ እናመጣዋለን። ያን moment ቀን ላይ የነበረውን ውሏችንን ማለት ነው። ከዛ በዛ በ meditation ያንን ነገር observe እናደርገዋለን። እንዴት ነበረ?
ራሳችን justify አናደርግም። ወይም ኦ እዚህ ጋር እንደዚህ በመሆኑ ነው እንደዚህ ያረኩት ምናምን ሳይሆን ከዛ ነፃ ሆነን እንደ ሶስተኛ ወገን እናየዋለን። ራሳችንን ነፃ ለማውጣት ኦ እኔ እሱ ነበር ጥፋተኛ፣ እሷ ነበረች፣ እኔ እንደዚህ ስለሆነ እኮ ነው እንደዚህ ያረኩት ምናምን ሳይሆን no፣ ምንድን ነው፣ ለምንድን ነው እንደዛ react ያረኩት? ለምሳሌ ተናድጄ blurt out አድርጌ ተሳድቤ ሊሆን ይችላል። የሆነ somebody የሆነ ነገር ነርቬን ነክቶት በቃ ብልጭ ብሎብኝ የሆነ ነገር ብዬ ተሳድቤ ሊሆን ይችላል። ወይ የሆነ ነገር ወርውሬ ንዴቴን express አድርጌ፣ ለምንድን ነው ያንን express ያደረግኩት? Why? ለምንድን ነው እንደዛ የተናደድኩት? የሰውየው ንግግር ነው really እንደዛ እንዳረገ ያደረገኝ ወይስ በእኔ ውስጥ ያለ ነገር ነው trigger የተደረገው? ወይስ በእኔ ውስጥ ያለ ሌላ ምንጭ አለ ያንን action እንድወስድ ያደረገኝ፣ እንደዛ react እንዳደረግ ያደረገኝ ምንድን ነው ብለን meditate እናደረገ። መልሱ በጣም በጣም በ meditation ይገኛል። የቁስላችን ምንጭ ማለት ነው። ሁላችንም wounded ነን እና heal ለማድረግ meditate ማድረግ አለብን። እና ምንድን ነው ምንጩ? ተሳድበን ከሆነ እንደዛ ወይም ዋሽተን ከሆነ ውሸቱን ያንን የዋሸንበትን moment exactly እዛ moment ላይ እንሄድና ቀን ላይ ያደረግነው በ meditation ቁጭ ስንል ያን moment visualize እናደርገዋለን። ከዛ እዛ moment ላይ ራሳችንን justify ለማድረግ ወይም ራሳችንን እጃችንን ለመታጠብ እኛ በቃ ኦ እኛ ጥሩ ነን፣ ንጹህ ነን፣ እነሱ ናቸው ከሌ ሳይሆን በትክክል በቃ what happened exactly የሚለውን እናይና ከዛ meditate እናደርጋለን እሱ ላይ። እና spirit will help us። Spirit ጥረታችንን effort ኣችንን አይቶ በጣም ይረዳናል። በ personal life ኣችንም ይህን መናገር እንችላለን። ይህንን ስራ የምንሰራ ሰዎች ማለት ነው። እና በዛ way ego ልምሻ ይሆናል። ይሄ እኔነት ቀስ እንደ እየተሰበረ more meditate ስናደርግ አሁንም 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 አቅም ያጣል፣ ይብረከረካል። Ego እኮ መካኒኩ ነገር ነው። የ spirit ያህል wisdom ያለው ወይ ምናምን አይደለም። ዝም ብሎ it's just አይገናኝም። ስለዚህ spirit ያሸንፈዋል። Higher የሆነውን እንትን invoke ካረግን that's what happens. እና meditation ኑ ያ ነው ጥቅሙ። ቀን ላይ ያሳለፍነውን ነገር በትውስታ ወደ አእምሯችን እናመጣዋለን። ከዛ meditate እዛ ላይ እናደርጋለን ማለት ነው። Analyze እናደርገዋለን። የ happen ያደረገውን ነገር exactly ሳንጨምር ሳንቀንስ ወደ አእምሯችን screen፣ ወደ third eye ኣችን እናመጣና እሱ ላይ meditate እናደርጋለን። ከዛ መልስ እናገኝ። የሆነ image ይመጣል ወይ የሆነ ነገር ይመጣል። የሆነ መገለጥ ከውስጣችን ልባችን ላይ spirit የሆነ ነገር ሹክ ይለናል። ከዛ የሆነ ምንጭ ፍንጭ እናገኛለን ማለት ነው ለዛ እንትን። ከዛ understand ደግሞ ለማድረግ ከዛ ድጋሚ አንድ ቀን ብቻ አይደለም፣ ነገም ደግሞ ያ ሊደገም ይችላል እስካልገደልነው ድረስ። ከዛ እስከሚሞት ድረስ በዛ መንገድ እንሄዳለን ማለት ነው። Lust ሊሆን ይችላል። Lust ማለት like ፍቅር አይደለም። Lust is not love. Love is different። Lust ማለት ሌላን ሰው sexually መመኘት ማለት ነው። Single person ም ሆነን ሊሆን ይችላል፣ በትዳርም ላይ it doesn't matter። ሌላን ሰው ለወሲብ ማሰብ ማለት that means like ያን ሰው conquer ማድረግ መፈለግ ነው። እና it's demonic ነው፣ satanic ነው። እኛ እንደዛ እንድንታሰብ እንፈልጋለን። Like somebody advantage እንዲወስድብን አንፈልግም፣ ግን እኛ እናደርገዋለን አይደል? ሁላችንም like somebody የሆነ ሰው መመኘት፣ ከዛ sexually ያን ሰው conquer ማድረግ፣ ያንን ሰው በ mind ኣችን ራቁቱን እናደርገዋለን አይደል? ከዛ ሰው ጋር ስንገናኝ፣ ስንተኛ፣ whatever አእምሯችን የሚነግረንን ነገር በ imagination ኣችን ስንተገብረው ማለት ነው። ከዛ even physically ም ደግሞ ገፍተው ሄደው ደግሞ በ physical ም ደግሞ የሚያደርጉት አሉ። ያ ደግሞ the worst ነው። ግን እሱም ቢሆን መፍትሄ አለው። Meditate ማድረግ ነው። Lust ላይ ምንድን ነው ይሄ lust ምንድን ነው የሚፈልገው? ምንድን ነው አላማው ብለን ምስጢሩን መመርመር እንችላለን። ከዛ understand ካደረግነው እሱም ይቃጠላል፣ destroyed ነው የሚሆነው። ግን understand ማድረግ ይፈልጋል።
Meditate ካላደረግነው፣ ማነው meditate ካላደረግን፣ ማይክሮስኮፑ ስር ካላደረግንና ካላየነው understand አናደርገውም። ስለዚህ comprehend ማድረግ ወይም understand ማድረግ አለብን ያን ነገር። ያን ካረግን አቅም ያጣል፣ exist አያደርግም እኛ ውስጥ፣ ይብረከረካል፣ ይፍረከረካል፣ ይፈረካከሳል። እንደዛ dissolve ያደርጋል። እንዳልነበር ነው የሚሆነው። ግን አሁን ስር ሰዷል በውስጣችን፣ ሁላችንም ውስጥ አለ። Lust አለ፣ anger አለ፣ pride አለ፣ hate አለ፣ jealousy አለ፣ greed አለ፣ gluttony አለ፣ laziness አለ። ብዙ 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 ልንዘረዝር እንችላለን። Ego ዎች ማለት ነው። ብዙ፣ አንድ አይደለም። Ego ያለን ይሄ አሁን ego ስንል አንድ አይደለም፣ በጣም ብዙ ናቸው። አንዳንዴ እርስ በርስ ራሱ አይስማሙም። አንዳንዴ አብረው ይሰራሉ። I mean ራሳችንን የምናይ ከሆነ በደንብ በደንብ በቃ በትክክል ራሳችንን የምናይ ከሆነ በግልጽ በግላጭ ራሳችንን እናየዋለን። ይሄ እኔነታችንን የምንመረምረው ከሆነ ማለት ነው። ይሄ false ማንነታችን comprised የሆነ ወይም የተሰራው የተመሰረተው ይሄ ሐሰተኛው ማንነታችን በእንደዚህ አይነት እንትኖች ነው። እርስ በርሳቸው በሚጻረሱ ተጻራሪ concept ኦች፣ ሀሳቦች፣ ፍላጎቶች፣ desire ኦች እና walking contradiction ይላሉ ሰዎች እንደዚህ ሲገልጹት። Walking contradiction ማለት የሚራመድ ተራማጅ መጻረር ማለት ነው። በቀጥታ ሲተረጎም ተጻራሪ ነገር ግን የሚራመድ ነው። እርስ በራሱ እኔ አንድ ትልቅ በቃ እንትን ነኝ ብሎ ያምናል። እኔ አንድ ሙሉ ነኝ ብሎ ያምናል። ነገር ግን ራሱ ውስጥ ተጻራሪ ብዙ ነገሮች ያሉበት ማለት ነው። እኛ አሁን እኛ collectively እኔዎቹ እንደዛ ነን። ወይም እኔዎቹ አባባሌ ego ዎች ማለት ነው። አሁን እኛ እኔነት ያለን ሰዎች 8 ቢሊዮናችንም ተራማጅ እንትኖች ነን። የሚጻረር ነገሮች ውጤት ነን። እርስ በርሱ የሚጻረር፣ ምክንያቱም ego እንደዛ ነው። በመጻረር ውስጥ፣ አንድ ነገር ከአንድ ነገር ጋር በማወዳደር ውስጥ፣ በማበላለጥ ውስጥ፣ እኔ ከዛ እሻላለሁ፣ እኔ ያንን እቀድመዋለሁ፣ ያንን እበልጠዋለሁ በማለት ውስጥ፣ እንደዚህ በመከፋፈል፣ pigeon hole በማድረግ፣ የተለያየ ስያሜ በመስጠት፣ የተለያየ labels and categories በመስጠት ውስጥ ነው ይሄ ego የሚባለው exist የሚያደርገው ማለት። Spirit ግን ከዛ ሁሉ ውጪ ነው። Spirit በቃ one complete የሆነ ነገር ነው፣ whole ነው። የሚጻረር አይነትም አይደለም። እርስ በርሱ friction ያለበት ሳይሆን more ሁሉንም embrace ያደርጋል። All encompassing ነው። ሁሉንም ነው የሚያቅፈው ማለት ነው። Ego ግን እንደዛ አይደለም። እኔነት ማለት ነው። በቃ የሆነ ራሱን ብቻ ነው አግዝፎ የሚያየው። የራሱ ኃጢአት አይታየውም። የራሱ ድክመት አይታየውም። ግን የሰዎችን ኃጢአት ተራራ ያሳክለዋል። እና በዛ እንትን ውስጥ ነው። እና ይሄ አሁን እየተናገርኩ ያለሁት ነገር 100% ሀቅ ነው። እንዴት ካልን በራሴ ውስጥ ያየሁት ነገር ነው። የራሴ ego ዎችን ማለት ነው። የተለያየ ego ዎች አሉ። I mean የአንዳንዳችን ego ከአንዳችን ይለያል። ለምሳሌ አንዳንዶች ላይ ንዴት በጣም ጠንካራው ሊሆን ይችላል። አንዳንዶች ላይ lust በጣም ጠንካራው ሊሆን ይችላል። አንዳንዶች ላይ laziness ጠንካራው ሊሆን ይችላል። አንዳንዶች በጣም ሲበዛ ቅናተኞች ሊሆኑ ይችላሉ፣ ወይም ሲበዛ envious ሊሆኑ ይችላሉ። የሌሎች መደሰት፣ የሌሎች መበልጸግ፣ የሌሎች ጥሩ ቦታ መሆን የማያስደስታቸው፣ አይናቸው ደም የሚለብስ አሉ። እና I mean ሁላችንም ውስጥ አሉ እነዚህ ነገሮች። ግን የትኛው ነው more? የትኛው ego ነው? የትኛው ድክመት ነው? ወይም የትኛው sin፣ በክርስትና አጠራር ሰባቱ ኃጢአት፣ ሰባቱ deadly sins ይባላሉ። እነዚህ ታላላቅ ኃጢአቶች የትኛው ነው more እኔን dominate የሚያደርገኝ ብለን እሱን ካወቅን እሱ ላይ እንሰራለን። ቀስ እያልን chip away እናደርገዋለን። Chip away፣ ቀስ በቀስ እየጠረብን እየጠረብን፣ እየሸረፍን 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 በ self observation እና በ meditation destroy እናደርገዋለን። እና ያ ነው ስራው። Successful እንሆናለን። I mean attention ከሰጠነው፣ energy ከሰጠነው ማለት ነው። Of course consistent ከሆነ ለምን አይቻልም?
ምንድን ነው የማይቻለው? ሰማይ limit አይደለም። Limit የሚባል ነገር የለም። Illusion ነው limit። ስለዚህ ከዚህ limitation መውጣት እንችላለን እና በዛ ውስጥ ደግሞ ትልቅ wisdom ነው ያለው። አሁን ይህን ስራ engage ካረግን በጣም ትልቅ wisdom ነው የምናገኘው ማለት ነው። Like በጣም መላእክት የሚቀኑበት wisdom። Because መላእክት ከዚህ በፊትም ተናግሬያለሁ፣ እንደኛ አይነት situation ውስጥ አብዛኞቹ አልኖሩም። አሁን እኛ successfully ከዚህ አሁን በዚህ ስራ ያለን ሰዎች ማለት ነው successfully ግባችንን ከመታን ከመላእክት በላይ ነው የምንሆነው ማዕረጋችን፣ like literally መላእክት ለዛ ነው they are እንትን ይፈልጉታል። Like እኛን መሆን አይችሉም፣ የእኛ ህይወት የላቸውም፣ ግን የእኛ ከፍታ ከነሱ በላይ ነው። Because ይሄን successfully ከሰራ ነው ማለት ነው። Christ ለምሳሌ is one of them፣ ይሄን ስራ የሰሩት ማለት ነው። ሰው ሆኖ የመጣ፣ right? Christ ከመላእክት በላይ ነው፣ በማዕረግም አይገናኝም፣ ከማንም መላእክት ጋር አይገናኝም። He's very very beyond። ቡድሃ የመላእክት አለቃ ወደ ምድር መጥቶ ስጋ ለብሶ እንደኛ ኖሮ እንደኛ ይሄን ሁሉ አሁን እያወራሁ ያለሁትን ነገር በራሱ ውስጥ አስተናግዶ ይሄን ego እኔነት ምናምን ከዛ እሱን መልሶ አፍርሶ ራስ የሚባለውን ማንነት የተላበሰ ማለት ነው። That's who they are። ለዛም ነው ከመላእክትም ከማንም በላይ የሆኑት። አምላካዊነት ይሄ ነው። Meditation ን በደንብ ተግብረው፣ spirituality ን በደንብ ተግብረው፣ እኔነትን አሸንፈው ራስ ላይ የደረሱ ማለት ነው። ስለዚህ አሁን ትግላችን ራስ ላይ ለመድረስ ነው፣ ከእኔነት ወደ ራስ። ያ ነው ስራው። እና በቃ this is it። ምንም ሌላ እንትን የለውም። አሁን የተናገርኩት ነው። በጣም ሳላንዛዛው this is what it is። ይሄ ነው በቃ መልእክቱም ይሄ ነው፣ ስራውም ይሄ ነው። Self observation፣ የለውጥ ንፋስ፣ meditation፣ እሱ meditation አጉልቶ ማያችን ማለት ነው። ድርጊታችንን፣ ስራችንን፣ ሁሉን ነገር። ከዛ ባለፈ እንዳልኩት አንድ ነገር ላይ ብቻ focus ማድረግ ስራችን መሆን ያለበት በዚህ ስራ successful እንድንሆን፣ meditation ኣችንም የተሳካ እንዲሆን ስንበላ መብላት፣ ስንጠጣ መጠጣት፣ ከሰዎች ጋር እያወራን ከሆነ just ከነሱ ጋር መነጋገር፣ ስራ ቦታ ከሆንን ስራችን ላይ ብቻ፣ like የሆነ 10,000 ቦታ አእምሯችንን 10,000 ቦታ መከፋፈል፣ ሀሳብ መበታተን አይደለም። አንድ ቦታ ከዛ ከጠዋት ጀምሮ እስከ ማታ አእምሯችንን አለመርሳት፣ ስሜታችንን ዝም ብለን በቃ እንደ autopilot ይባላል። ይሄ ዝም ብሎ በቃ እንደ በነዱት የሚሄድ ማለት ነው። በቃ ዝም ብሎ እንደዛ ከዛ life መውጣት አለብን። Social media መቀነስ፣ ስልክ ምናምን፣ ይሄ distraction፣ ሱስ ምናምን addicted የሆንናቸውን ነገሮች identify አድርጎ እነሱን መቀነስ፣ ultimately ማቆም አለብን። በስልካችን መጀመር አለብን። ለምሳሌ አንድ ቀን በሳምንት ወይ ሙሉ ቀን ስልክ አለመንካት፣ በዛ way ይሄ እንድንተገብረው እንችላለን። በቀን only ወይ ምናልባት በቃ ለምሳሌ 30 ደቂቃ ወይ አንድ ሰዓት ብቻ ነው ስልኬን የምጠቀመው፣ ከዛ ውጪ ስልኬን አልነካም፣ አልጠቀምም ብሎ conscious የሆነ decision ላይ መድረስ ይጠይቃል። ምክንያቱም አለዚያ በስልካችን በምናምን distracted ከሆነን ይህን ስራ መስራት አንችልም። Self observation ኑን ማለት ነው። የለውጥ ንፋስ እንዴት ነው ወደኛ የሚነፍሰው? አለበለዚያ ይሄን ነገር ካላቆምን ማለት ነው። ስለዚህ ይሄ ነው መልእክቱ፣ ይሄ ነው ስራ። ሁላችንም beginner ኦች ነን። በዚህ ማናችንም master፣ እኔ እንደ master አይደለም እዚህ ጋር እያወራ ያለሁት፣ እንደ beginner፣ እንደ ጀማሪ ነው እያወራ ያለሁት። እና ማንም ሰው እኔን master ወይም አድርጎ የሆነ እንትን ላይ ደረስኩኝ እንደዛ በጭራሽ። ሁላችንም አንድ ነን። ማናችንም ከማናችንም አንበልጥም። Point ኡ ምንድን ነው? እዚህ ጋር መምጣቴ just ለመማማር ነው፣ idea ን share ለማድረግ። ሌሎችም አንዳንድ ያየኋቸውም አሉ YouTube ላይ እንደዚህ አይነት ነገሮችን share የሚያደርጉ፣ ከእነሱም እየተማርን ነው። እኛም ደግሞ share የምናደርገውን ነገር እንኩ ለማለት ያህል ነው እንጂ ከዛ የሆነ በቃ ምናምን እኛ ራሳችን ገና ብዙ ስራ ይጠብቀናል። We're not at that level, like የ universe ኡ master, God of the universe፣ እዛ ደረጃ አይደለንም። We're still working, infants ነን። በዚህ ስራ ገና ጨቅላ ነን። ነገር ግን ትንሽ ጭላንጭል እንኳን አይተናል። የፀሐይ ያህል ብርሃን ባናይም ትንሽ ጭላንጭል አይተን ያቺ ጭላንጭል እየመራችን ነው። ያቺ ጭላንጭል ቀስ በቀስ በቀስ እያደገች እየሰፋች እያየናት ነው። እና ያ ነው ስራው። ይሄ ስራ መንፈሳዊነቱ በቃ it's practical ነገር ነው። መንፈሳዊነት ፍልስፍናን transcend ያደርገዋል። ምክንያቱም practical የሆነ ነገር ነው። ወደ 3D አምጥተን ዝም ብለው የሆነ airy fairy ነገር ዝም ብሎ በሀሳብ በምናብ ብቻ ያለ አይደለም። In fact በ action የሚሰራ ነገር ነው። ስለዚህ ትግበራ ነው። ተግባራዊ እናድርገው፣ እንተግብር። የተግባር ጊዜ ይሁንልን ነው መልእክቴ። ስላዳመጣችሁኝ አመሰግናለሁ።